ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ አላ ረሱሊላህ አህለን ወሰህለን። ወንድሞች እናቶቼ፣ ገላን የምንታጠብበት ሁለት ምርጥ መንገድ አለ። አንደኛው የሚያብቃቃ የሚባል ሲሆን ሁለተኛው ደግሞ የተሟላ የሚባለው ነው። የሚያብቃቃው ተራ አተጣጠብ ሲሆን እነግራችኋለሁ። ሁለተኛው ደግሞ የነቢን ሰለላሁ ዐለይሂ ወሰለም ሱና በተሟላ መልኩ የተከተለ መንገድ ነው። እነዚህን ነገሮች ልብ ብለን ማወቅ ግዴታ ነው። ከወር አበባ፣ ከወሊድ ደም፣ ከጀናባ ስንታጠብ እንዲሁም ደግሞ ተራ ትጥበት ስንታጠብ በተቻለ መጠን እነዚህን ትጥበቶች በተለይ በሶስቱ የወር አበባ፣ የወሊድ ደም፣ በጀናባ ጊዜ እነዚህን ሶስት ትጥበቶች በስርዓቱ አውቀን መተግበር አለብን። ከሁለት አንዱን፣ በተለይ ሁለተኛውን የነቢን ሰለላሁ ዐለይሂ ወሰለም ፈለግ የተከተለው ያልነውም ማለት ነው። እናም የመጀመሪያው ትጥበት ሙጅዝ የሚያብቃቃ ነው። ብትታጠብ በዚህ መልኩ ትጥበት ትክክል ነው፣ ግን ብዙ አጅሮች ያልፈዋል። ስለዚህ አጅሮች እንዳያልፉን በሁለተኛው እናድርግ። የመጀመሪያውን ስሙ። የሚያብቃቃ የሚባለው መጀመሪያ በልብ እነይታለሁ። በልብ መነየት ገላን ለመታጠብ ማለት ነው። በልብ መነየት። ሁለተኛው ከዛ በኋላ ማለት ነው። አንደኛ በልብ መነየት፣ የአንደኛውን አይነት እየነገርኳችሁ ነው። በልቤ እነይታለሁ። ምን ለማድረግ? ገላን ለመታጠብ። ምን ብዬ ነው መነይተው? ባፌ የምናገረው ነገር አለ? የለም። በቃ በልቤ ለምሳሌ የወር አበባ ልትታጠቢ ከፈለግሽ ወይ ደግሞ የወሊድ ደም ለመታጠብ ከፈለግሽ በልብሽ እሱን ለመታጠብ ታስቢያለሽ። ሲጀምር ወደ ሽንት ቤት ስንገባ እሱን እናስብ የለ? ወደ መታጠቢያ ወደ ሻወር ስንገባ እናስብ የለ? ምን ለማድረግ ከላይ ልታጠብ ሻምፖ ምኔን አዘጋጅቼ አይደለ? ለምን ለወር አበባ ልትታጠቢ፣ ለምን ለወሊድ ደም ልትታጠቢ አይደል የምታስቢ? ይሄ ነው ንያ ማለት ይሄ ነው። በቃ አለቀ። በአፍሽ የምትናገሪው ነገር የለም። አንተም ደግሞ እንደዛ ወንድም ይሁን ሴት ጀናባ ልትታጠብ ስትፈልግ በልብ የምታስበው ጀናባውን ለማስወገድ መታጠብ ነው። አንቺም እንደዛው ከጀናባ ለመታጠብ በልብ በማሰብ መነየት ነው። ንያ ማለት ይሄ ነው። ከዚያስ ከዚያ በኋላ ምን እናደርጋለን? ሰውነትን በሙሉ በውሃ ማዳረስ፣ ራስን ማሸት፣ ውሃ በደንብ እስከ ፀጉሬ ታች እስኪደርስ ድረስ፣ ውሃ ከፀጉሬ ታች እስኪደርስ በደንብ ያኔ ቆዳ የራሴ ቆዳ እስኪደርስ አሸት ማድረግ። ከዛ የቀረውን የሰውነት ክፍል ማዳረስ፣ በተለይ ብብት ስር፣ ከጉልበት ጀርባ ያለው ቦታ፣ ጣቶች መካከል፣ okay፣ ጣቶች መካከል አፍን መጉመጥመጥና አፍንጫ መሰርነቅ፣ እነዚህን አሟልቼ አሸት አሸት አድርጌ ገላዬን በሙሉ ከራስ ፀጉር እስከ እግር ጥፍር መታጠብ። ይሄ አንደኛው አይነት የገላ ትጥበት ይባላል። ሁለተኛው አይነት የገላ ትጥበት የነቢን ሰለላሁ ዐለይሂ ወሰለም ፈለግ የተከተለና የተሟላ አይነት የሚባለው ነው። የተሟላ አይነት የሚባለው ነው። አንደኛ እሱን የነቢን ሰለላሁ ዐለይሂ ወሰለም ሱና ስንከተል አንደኛ የምናደርገው ምንድን ነው? በልባችን እንደ ቅድሙ በልባችን መነየት፣ ለጀናባ ይሁን ለወር አበባ ይሁን ለወሊድ ደም ይሁን ለፈለገው ይሁን በልቤ መነየት ቅድም ባልነው መሰረት ማለት ነው። ከዚያ በኋላ ቢስሚላሂ ብለን የእጅ መዳፎችን ሶስት ጊዜ መታጠብ። ቢስሚላሂ ብለን የእጅ መዳፎችን ሶስት ጊዜ መታጠብ። ከዛስ ምን እናደርጋለን? ብልቶችን ማጠብ። ብልቶችን ማጠብ በተለይ ደግሞ ጀናባ ከሆነ ጀናባ የነካውን የወዘር ፍሬ የነካውን አካባቢ ሙሉ በደንብ ማጠብ። ከዚያ በኋላ ሶስተኛ ደረጃ ላይ ውዱ ማድረግ። ልብ በሉ፣ አንደኛ መነየት ነው። ሁለተኛ ቢስሚላሂ ብለን የእጅ መዳፎችን ማጠብ ነው። ከዛም ብልቶችን ማጠብ ሁለተኛው ይሄ ነው። ሶስተኛ ወይ ደግሞ ከፈለግን ሌላ ተርቲብ እንስጠው እንዳይበዛባችሁ ብዬ ነው። አንደኛ በልብ መነየት፣ ሁለተኛ ቢስሚላሂ ማለት፣ ሶስተኛ የእጅ መዳፎችን ማጠብ፣ አራተኛ ብልቶችን ማጠብ፣ ብልቶችን ማጠብ። Okay። አምስተኛ ውዱ ማድረግ። አምስተኛ ውዱ ማድረግ፣ ውዱ የተሟላ ልክ ለሰላት እንደምንዘጋጀው ውዱ አይነት ውዱ ማድረግ። ስድስተኛ ፀጉራችን ላይ ውሃ ደፍተን ማሸት ሶስት ጊዜ። Okay፣ ሶስት ጊዜ ፀጉራችንን በውሃ እደፋለው፣ አሸት አሸት አረጋለሁ፣ እደፋለው፣ አሸት አሸት አረጋለሁ፣ እደፋለሁ ውሃ አሸት አሸት አደርጋለሁ። ውሃ በደንብ እስከ ቆዳዬ ድረስ፣ የራሴ ቆዳ እስኪደርስ ማሸት። በተለይ ጀናባ ከሆነ እና የወር አበባ ከሆነ፣ በተለይ ሴቶች ሹሩባ ምናምን የተሰራ ከሆነ ሹሩባ በደንብ ጥብቅ አድርጎ ያ የኛ ሀገራችሁ የምታውቁት የለም፣ እሱ ከሆነ መፈታት ያስፈልገዋል። ነገር ግን ስስ የሆነ ተራ ሹሩባ ከሆነ መፍታት አያስፈልግም፣ ውሃ በደንብ ሊደርስ ስለሚችል። ውሃ የማይደርስ ከሆነ የግዴታ መፍታት ያስፈልጋል። እሺ፣ ከዚያ በኋላ እንዴት እናደርጋለን? ሰባተኛ ላይ አዎ የተቀረውን የሰውነት ክፍል መታጠብ። መጀመሪያ በስተቀኝ በኩል ያለውን ገላዬን መታጠብ፣ ከዚያ በስተግራ ያለውን የሰውነት ክፍል መታጠብ። ውሃው ለእያንዳንዱ የፀጉራችን ክፍልና የራሳችን ክፍልና የሰውነታችን ክፍል መዳረሱን እርግጠኛ እንሁን። እሺ፣ ይሄ ከየት መጣ ብንል እመት ዓኢሻ ረዲየላሁ ዐንሃ ወአርዳሃ ከነቢያችን ሰለላሁ ዐለይሂ ወሰለም ያየችውን ስትነግር ምን ትላለች? كان رسول الله صلى الله عليه وسلم إذا اغتسل من الجنابة፣ ነቢያችን ሰለላሁ ዐለይሂ ወሰለም ከጀናባ ከታጠቡ غسل يديه وتوضأ وضوءه للصلاة፣ እጆቻቸውን ይታጠቡና መዳፋቸውን ይታጠቡና ከዛ የሰላት ውዱ ያደርጋሉ። ከዚያም ثم اغتسل፣ ከዛም ገላቸውን ይታጠባሉ። ثم يخلل بيديه شعره፣ ጸጉራቸውን ሲታጠቡ ጸጉራቸውን በደንብ ውሃ እንዲዳረስ ምን ያደርጋሉ? ያሹታል። ሰለላሁ ዐለይሂ ወሰለም حتى إذا ظن أنه قد أروى بشرته፣ ሰውነታቸው ውሃ በደንብ ደርሶታል ብለው እስኪገምቱ ድረስ ያሹታል። ከዛ ምን ያደርጋሉ? أفاض عليه الماء ثلاث مرات፣ ውሃ ሶስት ጊዜ በራሳቸው ላይ ይደፋሉ። ثم በራሳቸው ላይ ማለት ነው። ثم غسل سائر جسده፣ ከዛ የተቀረውን የሰውነታቸውን ክፍል ያጥቡ ነበር ብላለች ኢማም ቡኻሪና ሙስሊም በዘገቡት ሐዲስ መሰረት። እንዲሁም በሌላ ሐዲስ ምን ብላለች? كان رسول الله صلى الله عليه وسلم إذا اغتسل من الجنابة دعا بشيء نحو الحلاب። ምን አሉ? ጠብዓን ሒላብ ማለት ይሄ እነሱ በዛን ጊዜ የሚጠቀሙበት ውሃ ለምሳሌ ወተት ለማለቢያ ምናምን የሚጠቀሙበት እቃ ነው። እሱን አምጡልኝ ይላሉ። ውሃ ይመጣለታል፣ ይመጣላቸዋል። በሱ ላይ فأخذ بكمه بكفه፣ ይቅርታ፣ فأخذ بكفه ነቢ ስ ሰለም ከዛ በእጅ መዳፋቸው ይወስዱና ከዛ ራሳቸውን ይታጠባሉ። ከዛም የቀኝ ክፍላቸውን ይታጠባሉ። ከዛ ግራቸውን ይታጠባሉ። ከዛ በኋላ ثم أخذ بكفه فقال به هكذا فقال بهما على رأسه ነቢ ስ ከዛ በኋላ ሰውነታቸው ሙሉ ያዳርሱና እንደገና ይታጠቡ ነበር ብለዋል ኢማም ቡኻሪና ሙስሊም በዘገቡት ሐዲስ። በዚህም መሰረት የነቢያችን ሰለላሁ ዐለይሂ ወሰለም ሱና አሟላ። ለማንኛውም ቅድም የገለጽኩላችሁ ከ1 እስከ 7 ያለውን ተርቲብ ከጠበቅን በጣም ምርጥ የሆነ ትጥበት ታጥበናል። ዑለማዎች ከሐዲቶች ወስደው ኢስቲንባጥ ያደረጓቸው ናቸው። አንደኛ ንያ በልባችን መነየት፣ የነቢ ሰለላሁ ዐለይሂ ወሰለም ሱና እንከተል ካልን፣ ከዛ በኋላ በሁለተኛ ደረጃ ቢስሚላህ እንላለን። ሶስተኛ ላይ የእጅ መዳፋችንን ቢስሚላህ ካልን በኋላ ሶስት የእጅ መዳፋችንን ሶስት ጊዜ እናጥባለን። ከዛ በኋላ ምን እናደርጋለን? ከዛ በኋላ ብልቶችን እናጥባለን። ለምሳሌ ጀናባ ከሆነ በደንብ ጀናባ የነካውን አካባቢ በውሃ እናጥባለን። አራተኛ ይሄ ነው። አምስተኛ ውዱ እናደርጋለን። ልክ ለሰላት የምናደርገውን የምንታጠበውን አይነት ውዱ እናደርግና እናበቃለን። አምስተኛ። ስድስተኛ ከዛ በኋላ ራስ ላይ ሶስት ጊዜ ውሃ ደፍተን ማሸት። ውሃ ደፋለው፣ አሻለው፣ ውሃ ደፋለው፣ አሻለው፣ ውሃ ደፋለው፣ አሻለው። በደንብ ፀጉሬ በውሃ እንዲዳረሰው፣ በደንብ እንዲደርስ፣ ከፀጉሬ በታች ያለው ቆዳዬ ውስጥ ፀጉር እስኪደርስ ድረስ፣ ውሃ እስኪደርስ ድረስ። Okay። ከዛ በኋላ ይሄ ስድስተኛው፣ ይሄ ስድስተኛ። ሰባተኛ የተቀረውን የሰውነት ክፍል ማጠብ። መጀመሪያ የቀኝ፣ ሰባተኛ ላይ የመጀመሪያ የቀኝ ክፍሌን፣ ከዚያ የግራ ጎኔን አጥባለሁ። ልብ በሉ፣ ብልት፣ ብብት ስር፣ ጥፍሮች፣ ጣቶች መካከል ውሃ በደንብ ማድረስ፣ አፍና አፍንጫ መጉመጥመጥ እንዳንረሳ።
በዚህ አይነት መልኩ ከታጠብኩ እሽት አድርጌ አሳምሬ የነቢን ሰለላሁ ዐለይሂ ወሰለም ሱና በመከተሌ የማገኘው ምንዳ አላህ ዘንድ ሱብሓነሁ ወተዓላ ምን ያህል እንደሆነ አላቅም። ነቢን ሰለላሁ ዐለይሂ ወሰለም ሱናቸው መከተል ትልቅ አጅር አለው። ስለዚህ ጀዛኩሙላህ ኸይረን። ይሄንን ልብ ብሎ የሰራበት ሰው አላህ ሱብሓነሁ ወተዓላ ዱንያውንም አኺራውንም ያሳምርለት። Share ያደረጋችሁ ሁሉ አላህ ዱንያችሁን አኺራችሁን ያሳምርላችሁ። የሰራችሁበት ሁሉ የሰራ አንድ ጊዜ እንኳን ብትሰራበት ቀልድ አይደለም። አላህ ዱንያ አኺራችሁን ያሳምርላችሁ። በግሩፖች፣ በፔጆች story ያችሁ ላይ ማስቀመጡን እንዳትረሱ። ግሩፖች፣ ፔጆች ላይ አሰራጩ። Story ያችሁ ላይ ማስቀመጥ አትርሱ። በዋትሳፕ story፣ በፌስቡክ story፣ በኢሞ story ላይ አስቀምጡ። ሰዎች ይጠቀሙበት። አላህ እነሱ በሰሩበት እናንተን አጅሩን ይከትብላችሁ። ሰደቃ ጃሪያ ይሁንልን። ያ ረብ፣ ያ ረብ፣ ያ አላህ፣ ያ ሐዩ ያ ቀዩም። ምናልባት አንድ ሰው ተምሮ ከዚህ አንተ share ያደረግክለት፣ አንቺ share ያደረግሽላት ይሄን ሰርቶበት ገና ልጆቹን ያስተምራል። ልጅ ልጆች፣ ልጅ ልጆች፣ ልጅ ልጆች እያለ ስንት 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 ቦታ ይደርሳል። ለአንተ ሰደቃ ጃሪያ አስበህበት ስራበት። አላህ ይቀበልህ፣ አላህ ይቀበልሽ አንቺንም። ጀዛኩሙላህ ኸይረን፣ ባረከላሁ ፊኩም። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ዕልም ያሰራጨን እንሁን። አላህ ስብሐነሁ ወተዓላ ይጠብቀን። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።